ቤተሰቦች ሁላችሁ ላስተላልፍ የምፈልገው የመጀመሪያው comment ላይ ከስድስቱ ጎረምሶች ጋር እንሆን ምናምን ብላችሁ የጻፋችሁት ነው። በቅንነት ነው ምናምን እና እሱን ልነቅፍባችሁ አይደለም፣ ግን እንድታውቁት የምፈልገው ነገር ስላለ ነው። ብዙዎች እናስተምራለን ብለው አሽሙር ሲያወሩ ይውላሉ፣ ያመሻሉ። እናያለን፣ እንሰማለን፣ ምንድነው እናያለን፣ እንሰማለን፣ አንፈርድ የሚባል ነገር አለ እና እንደዚህ አይነት ነገሮች አሉ። በጎን ደግሞ ሌላ አይነት ሰውን ለመጣል እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ነች፣ እነሱ እኮ እንዲህ ናቸው የሚመስል ታርጋ የመለጠፍ ነገር አለ፣ እናውቃለን። በዚህ ሁሉ ውስጥ ግን እኛን የሚጠብቅ፣ የጎደለውን የሚያቀና፣ የጠመመውን የሚያቀና፣ በድክመታችን ሳያፍርብን እንደ ልጅ አቅርቦ ይህንን ሕይወት ወይንም ደግሞ አሁን ያለነውን ነገር እንድንኖር ያደረገን እግዚአብሔር። ማንም እዚህ አላቆመንም፣ ማንም አይጥለንም፣ ማንም ክርስትናችንን አልሰጠንም፣ ማንም አይነፍገንም። ተሰብስቦ ማንም የፈለገውን ሲያደርግ ሊኖር ይችላል። ክርስቶስ ካልፈቀደው ያልፈቀደ ሁሉ ይቆረጣል። ክርስቶስ የፈቀደው ከሆነ ደግሞ ይለመልማል። ይህንን እመኑ። ስለዚህ ከማንም ጎን መቆም አይጠበቅባችሁ። እከሌ ተነካ ብላችሁ መበሳጨት አይጠበቅባችሁም። ለእከሌ የሆነ ነገር ማለት አይጠበቅባችሁም። ሁሉም ስራ ያወጣዋል። ሌት ተቀን ሰው ሊለፈልፍ ይችላል። አይመለከታችሁም። ተዉት። የፈለገውን ሊሆን ሊል ይችላል። በሐሰት ሊከስ ይችላል። የሆኑ የሆኑ ነጥቦችን እያነሳ ይኸው እኮ እሱ ከሌ እዛ እነሱ ሊል ይችላል። ትክክለኛውን የእግዚአብሔርን ቃል ብቻ ስሙና ከቃሉ ከምታገኙት ትምህርት ጋር ብቻ ፊት ወደፊት ጉዟችሁን አድርጉ። በተረፈ ለማንም ጠበቃ አትሁኑ፣ ለማንም። ምክንያቱም ያ እየተነቀፈ ያለ ሰው ወይም እየተሰደበ ያለ ሰው ወይም የሆነ ነገር እየሆነ ያለው ሰው ያ ሰው በእግዚአብሔር ቸርነት እንጂ በእኛ መተባበር አላቆም ነው። ስለዚህ የኛ በየ comment ኡ መመላለስ ጥቅም የለውም እና በተቻላችሁ መጠን እያየው ነው አንዳንድ comment ኦችን እና ልክ ነው ልክ አይደለም እንዲህ አትበሉ ወንድሞች፣ እንደዚህ አይነት ነገሮች አስፈላጊ አይደለም። እውነቴን ነው የምላችሁ። ቀናቶች ያልፋሉ። ቀናቶች ሲያልፉ መተዛዘብ አለ። በተለይ እናንተ እርስ በርስ አንዱ በአንዱ ቂም አያያዝ፣ አንዱ በአንዱ ላይ አላስፈላጊ ቃላት አይነጋገር። ቀናቶች ሲያልፉ ስለምንተዛዘብ ከዚህ በፊት በነበረው በተለያዩ ርዕሶች ላይ ክርክር፣ ጸብ ምናምን ነገር ነበረን አይደለም? ብዙዎቹን ታዘብናቸው። ብዙዎቹን በግሌ በጣም የብዙ ሰዎችን የውስጥ ለውስጥ ጉዞ በጣም የብዙዎችን አይቻለሁ። እንትን ለምን ታደርጋላችሁ? ለእነንትና gift እንዴት ትሰጣላችሁ? እነሱ ጎረምሶች እንደዚህ የሆኑ እያሉ ውስጥ ለውስጥ የሚሄዱ ሰዎችንም ሰምቻለሁ ከነ ማስረጃው። እንዲህ አይነት ሰዎች ትልቅ ሰዎች እናት በሚሆኑ ደረጃ ያሉ ሰዎች እንደዛ ሲያደርጉ አይቻለሁ። ማርያምን ነው የምላችሁ። ያ ቀን አለፈ። እኛ የተጣላን የምንመስል ሰዎች እንደዋወላለን፣ እከልዬ እከልዬ እንገናኛለን። እነኛ ሰዎች ሜዳን የቀሩት። ዛሬም ያ ነገር እንዳይመጣ እናንተ እርስ በርስ ከማንም ጋር አትመላለሱ። ሁሉም ስራ ያወጣዋል። የማንም ጠበቃ መሆን አያስፈልግም። ከማንም ጎን መቆም አይጠበቅባችሁም። ከቤተ ክርስቲያን ጎን ብቻ ቁሙ። አለቀ። እኔ ካጠፋው መንገዴን ይዤ ዞር ነው የምለው። ምክንያቱም ቤቱን የሚጠብቅ እከሌ እከሌ የሚባል ሰው እከሌ እከሌ የሚባል group ምናምን አይደለም። እኛ እዚህ ስለተሰበሰብን አይደለም ቤተክርስቲያን የምንጠብቃት። በእኛ ጥበቃ አልቆመችም ቤተክርስቲያን። ስለዚህ የቤተክርስቲያን ልዩ እንትን መስለን ሌሎች እንትን ለማለት እንዳንሄድ በተቻለን መጠን ምን እናድርግ? እኛ ትምህርት ላይ ብቻ እናተኩር። ሰው የፈለገውን ርዕስ ይዞ መግባት ይችላል። በፈለገው ላይ ማውራት ይችላል ምናምን። እናንተ እርስ በርስ ግን በየ comment ኡ አትወጋገሙ። አንዱ አንዱን አይንቆር። ምን አስጨነቃችሁ? ለእኛ የሚቆም እግዚአብሔር አለ፣ ለሁሏችን የሚቆም፣ በጥፋታችን የሚወቅሰን በልማታችን ደግሞ ልጆቼ ብሎ ጸጋውን የሚሰጠን አባት አለ።
ስለዚህ አንዱ ለአንዱ የግድ እንትን መሆን ስለሌለበት ያ ነገር ደስ ስላላለኝ ከነከሌ ጎን ነኝ ምናምንም እንዳትሉ። ምክንያቱም እሱ ክፉ ላሰበ አንድ መንገድ ነው። ይኸው አደራጅተው ልከውብን የሚል ነገርም ይመጣል እና ጥሩም ስላልሆነ ትምህርት ላይ ብቻ እናተኩር። እግዚአብሔር ከኛ ጋር ስራ እየሰራ አይተናል። በጥፋታችን እያስተማረን፣ በልማታችን ደግሞ እያበረታን፣ በኃጢአታችን ይቅር እያለን የንስሐን ዕድሜ እየሰጠን እናንተን እኛን በጤና ጠብቆ እዚያ አድርሶናል። ከዚህም በኋላ ተስፋችን እርሱ ነው። የእኛ ስራ የእኛ መደጋገፍ ወይም የእኛ ምናምን አይደለም፣ እግዚአብሔር ነው ተስፋችን። ስለዚህ ለሁሉ ነገር እግዚአብሔር መልስ አለው። ታስታውሳላችሁ፣ ከዚህ በፊት ቤተክርስቲያንን ሲያምሱ የነበሩ አንድ ሰው ስም መጥራት ስለማልፈልግ በጣም አመሷት ቤተክርስቲያንን የዛሬ 3 ዓመት ምናምን አካባቢ ማንም ምንም ሊያደርግ አልቻለም ነበር። ሊያውም በትልቅ position ቁጭ ብለው ነበር። የሆነ ቀን እግዚአብሔር ለየው። እንደ ወንበዴ ነው እስር ቤት የገቡት፣ እንደ ወንበዴ እንዲህ ተይዘው ብዙ ተንጫጭተን ነበር። እንዴት እዛ ቦታ ይገባሉ ምናምን ብለን ነበር። እግዚአብሔር ስራ ሲሰራ አነሳና ከወንበዴዎች ጋር አሰለፋቸው። ትዕቢተኞችን ያዋርዳል፣ የተዋረዱትን ደግሞ ከፍ ያደርጋል። ይሄን አይተናል። ይሄን ካየን ታዲያ እኛ ትዕቢተኛ ነው እከሌ ውረድ ምናምን አስፈላጊ አይደለም። እከሌ ትህትና ነው በጣም ምናምን እና እሱን ከፍ እናድርገው አስፈላጊ አይደለም። በእኛ ከፍታና በእኛ ዝቅታ ላይ የተመሰረተ የማንም ህይወት ስለሌለ እና በተቻላችሁ መጠን ትምህርት ላይ ብቻ አተኩሩ፣ ከማንም ጋር አትመላለሱ። ይሄ ወንድማዊ ሀሳቤ ነው። ብትቀበሉት ደስ ይለኛል። ምክንያቱም ስለማንጎዳበት፣ አይጠቅመንም ካላችሁ ሁላችንም ነፃ ፈቃድ ስላለን የየራሳችን ቲክቶክ account አለን፣ እየተነሳን የፈለግነውን ማድረግ እንችላለን። ጥቅም ለሌለው ነገር ግን ጊዜያችንን እንዳናባክን ስላሰብኩ ነው ይህን የምላችሁ። እባካችሁ ለማንም ምንም አትመልሱ፣ የማንም ጠበቃ አትሆኑ፣ አስፈላጊ አይደለም። ከሳሽም ተከሳሽም የሚዳኘው በእግዚአብሔር ፊት ነው። ከሳሹ ተከሳሹን አላቆመውም፣ ተከሳሹም ከሳሹን አላቆመውም። ያቆመው እግዚአብሔር ነው። አለቀ። እግዚአብሔርን ካመንነው እስከ ጥግ ድረስ እንመነው፣ እሱ ስራ ስለሚሰራ ማለት ነው። በተረፈ ትምህርት ላይ ብቻ እናተኩር። ይሄን ለማለት አልነበረም የገባሁት፣ ግን አንዳንድ እህት ወንድሞች ከቀናነት ከወንድሞች ጋር ንቁ ምናምን ሲሉ ሌላ እንትን እንዳይዝ ማለት ነው። እና የሆነ ሰው ዩቲዩብ ላይ ስላወራ ምናምን ምናምን ምንም እንደዛ አይነት ነገር እንዳይሰማችሁ፣ ልካቸውም ስለሚታወቅ ማለት ነው። እና አባቶች ሊከበሩ ይገባል። ወንድሞች ክርስቲያኖች እርስ በርስ መከባበር ያስፈልጋል። ያ ግን ተፈራርቶ ምናምን ነገር አይደለም። ምንፈራው እግዚአብሔርን ነው። እርስ በርስ እንከባበራለን። ችግር ካለ በቤተ ክርስቲያን ትምህርት እንታረማለን። አራሚው ማን ነው? ጥያቄ ውስጥ ነው። ምክንያቱም ሁሉም እየወጣ ራሱ የቤተ ክርስቲያን ቱንቢ እያደረገ እሱ ያልተቀበለውን ትምህርት በየፌስቡኩ የሚያደርጉትን ስለምናይ ማለት ነው። እንደዛ አይነት በጣም ለወረዱ ነገሮች መልስ መስጠት አይጠበቅብንም እና ምንጊዜም ስርዓተ ቤተክርስቲያን ሲከበር እስከ ጥግ ድረስ ማክበር አለብን። አስከባሪዎች ነን ካልን እኛ ከማክበር እንጀምር። ክህነት እያቃለልን ለእንትን መቆርቆር፣ እንትን እየተውን ለእንትን መሆን እሱም ትክክል ስለማይሆን ማለት ነው። ሁሉም ትላልቅ ሰው ነው፣ ሕፃን የለም እዚህ ጋር፣ ማስተዋል ይችላል። ቤተክርስቲያንን ካየን ጥቃቅን ነገሮች እንቅፋት አይሆኑብንም ልላችሁ ነው። እና የማንም ጠበቃ ነን ብላችሁ እንዳትጽፉ፣ ከእከሌ ጎን ነን ብላችሁ በፍጹም እንዳትጽፉ። ሁላችንም አንድ ነን። የሀሳብ ልዩነት ሊኖር ይችላል። አይምሮ ነው ያለን። ሁላችንም የተለያየን ሰዎች ነን። የተለያየ አስተሳሰብ ይኖረናል። ዳኛዋ ቤተክርስቲያን ነች። ክፋት ኖሮ ለመጣል ነገር ሲሆን የሚያስቸግረው እሱንም ግን እግዚአብሔር ነው ሁሉንም በቦታው የሚያደርገውና እሷን እንዳትረሱ። ሉቃስ ወንጌል ላይ የሰፈረ አንድ ሀሳብ አለ። ትዕቢተኞችን ዝቅ የተዋረዱትን ደግሞ ከፍ የሚያደርግ እግዚአብሔር እንዳለ ይናገራልና እሱን በአእምሯችሁ ያዙ። ይህን ካልኩኝ ወደ ነገረ ድነት ትምህርት ነው የምንገባው በቀጥታ። ይሄ ርዕስ አይሆነንም። ከይቅርታ ጋር